ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ ወደ እናንተ ለማድረስ አዳዲስና ትኩስ መረጃዎችን ይዘን ተገኝተናል። አስቀድመን ዓለም አቀፉ የቀይ መስቀል ኮሚቴ ወደ ትግራይ እርዳታ ማድረሴን ቀጥያለሁ ብሏል። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ለአፍሪካ የውጭ ጉዳይ ሚኒስቴሮች የራት ግብዣ አደረጉ። ትናንትና ሌሊቱን በመካኒሳ ከፍተኛ የእሳት አደጋ መድረሱ ተነግሯል። በአፋር ክልል በህወሓት ዳግም ወረራ ምክንያት የ12ኛ ክፍል ፈተና ተፈታኞች ፈተና መውሰድ እንዳልቻሉ ተገልጿል። ከአፍሪካ ህብረት ስብሰባ ጋር በተያያዘ የሞተር ብስክሌት በአዲስ አበባ ማሽከርከር ተከልክሏል። በመጨረሻም አልቡርሃን ስልጣኑን ለህዝብ እናስረክባለን አሉ። እነዚህን መረጃዎች በስፋት እየተመለከትን አብረናችሁ ቆይታ እናደርጋለን። አሁን ወደ ዝርዝር መረጃዎቹ አለፍን። የዓለም አቀፍ ቀይ መስቀል ኮሚቴ ICRC በዚህ ሳምንት ሁለት በረራዎችን ከአዲስ አበባ ወደ መቀለ በማድረግ የሕክምና ቁሳቁሶችን አድርሷል። ባለፈው ሳምንት በአምስት በረራዎች እጅግ አስፈላጊ የሆኑ የሕክምና ቁሳቁሶችን ወደ ትግራይ ክልል መቀለ ማጓጓዙንና ማከፋፈል መጀመሩን መግለጹ ይታወሳል። በዚህ ሳምንት ከኢፌዴሪ ጤና ሚኒስቴርና ከቀይ መስቀል የቀረቡ መድኃኒቶችና ሌሎች የሕክምና አቅርቦቶችን ይዞ ተጨማሪ ሁለት በረራዎች ወደ ትግራይ ክልል ተደርገዋል። በዚህ ሳምንት በቀሩ ቀናትና በሚቀጥሉት ሳምንታት ተመሳሳይ በረራዎች እንደሚደረጉና ይህም ቀጣይነት ያለው እርዳታ እንደሚሆን የዓለም አቀፉ ቀይ መስቀል ኮሚቴ አስታውቋል። የዓለም አቀፍ ቀይ መስቀል ኮሚቴ ላለፉት ወራት የሕክምና አቅርቦት ማድረግ እንዳልቻለ ገልጾ አሁን እየተደረጉ ያሉት እጅግ በጣም አስቸኳይ ለሰዎች ሕይወት አድን የሚሆኑ አቅርቦቶች ናቸው ብሏል። ከዚህ በተሻለ በርካታ የሕክምና ቁሳቁሶችና መድኃኒቶችን ለማድረስ ከአየር ላይ በረራ በተጨማሪ በየብስ ለማጓጓዝ መታሰቡን፣ ይህን ተግባራዊ ለማድረግም ከሚመለከታቸው አካላት ጋር ውይይት እየተደረገ መሆኑን አሳውቋል። የዓለም አቀፍ ቀይ መስቀል ኮሚቴ ICRC ከትግራይ ክልል በተጨማሪ በአፋር ክልልና አማራ ክልል ድጋፍ እያደረገ መሆኑን ለቪኦኤ ሬዲዮ ገልጿል። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ለአፍሪካ ሀገራት የውጭ ጉዳይ ሚኒስቴሮች የራት ግብዣ አደረጉ። በአዲስ አበባ ከሚካሄደው የአፍሪካ ህብረት የመሪዎች አካል ስብሰባ ቀደም ብሎ የሚካሄደው የአባል ሀገራቱ 40ኛው የውጭ ጉዳይ ሚኒስቴሮች ጉባኤ በትናንትናው ዕለት መጀመሩ ይታወሳል። የኢፌዴሪ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ጉባኤውን ለመታደም ለተገኙ የውጭ ጉዳይ ሚኒስቴሮችና የዲፕሎማቲክ ማህበረሰብ አባላት በትናንትናው ዕለት ምሽቱን የራት ግብዣ አድርገዋል። በሥነ ስርዓቱ ላይ አቶ ደመቀ ባደረጉት ንግግር ኢትዮጵያ ከዓለም አቀፉ ማህበረሰብ እንዲሁም ከአንዳንድ ሀገራት ተጋርጦባት የነበረውን ከፍተኛ ጫና ማለፍ የቻለችው በአፍሪካውያን እገዛ ነው ብለዋል። አክለውም የተቀናጀውን የአንዳንድ ዓለም አቀፍ ተቋማትና ሀገራት ጸረ ኢትዮጵያ እንቅስቃሴ በአፍሪካውያን ወንድማዊ ድጋፍ ማሸነፍ መቻሉን የገለጹ ሲሆን በኢትዮጵያ ጉዳይ ላይ ተጠርቶ የነበረው የጄኔቭ ጉባኤ የዚህ ማሳያ መሆኑን አንስተው ልዩ ጉባኤው የአንድም የአፍሪካ ሀገርን ድጋፍ እንዳላገኘ በንግግራቸው በመግለጽ አፍሪካውያን ምን ያህል ከኢትዮጵያ ጎን እንደቆሙ አሳይተዋል ብለዋል። ኢትዮጵያውያን በድምፃቸው መንግስታቸው መምረጣቸውን አስታውሰው ተመራጩ መንግስት ከቀደሙ በተለየ በካቢኔው ውስጥ ተቃዋሚዎችን ማቀፉን ጠቅሰዋል። በቅርቡ በስር ላይ የሚገኙ የፖለቲካ ሰዎች መፍታቷንም አንስተዋል። ወደ ቀጣይ መረጃ አለፍን። በመካኒሳ ሌሊት 8 ሰዓት በደረሰ የእሳት አደጋ በአንድ ሰው ላይ ጉዳትና 20 የግለሰብ ሱቆች ላይ ውድመት ደረሰ። በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ልዩ ቦታው መካኒሳ ታክሲ ማዞሪያ በደረሰ የእሳት አደጋ አንድ ሰው ላይ ቀላል ጉዳት ሲደርስበት 3 ሚሊዮን ብር የሚገመት ንብረት መውደሙን የእሳትና አደጋ ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮ እንደተናገሩት የእሳት አደጋው የደረሰው ሌሊት 8 ሰዓት ሲሆን 600 ካሬ ሜትር ላይ ያረፉ 20 አነስተኛ የንግድ ሱቆች ላይ ውድመት ማድረሱን ተናግረዋል። 2 ሰዓት በፈጀ አደጋውን የመቆጣጠር ስራ 70 ሚሊዮን ብር የሚገመት ንብረት ማትረፍ ስለመቻሉ አቶ ንጋቱ ጨምረው ተናግረዋል። አደጋውን ለመቆጣጠር 10 የአደጋ ጊዜ ተሽከርካሪዎች፣ 70 የአደጋ ጊዜ ሰራተኞች ጨምሮ አንድ አምቡላንስ መሰማራታቸውን ለማወቅ ተችሏል። በአፋር ክልል የ12ኛ ክፍል ፈተና በድጋሚ መፈተን ከነበረባቸው 40% የሚሆኑ ተማሪዎች አለመፈተናቸው ተነገረ። የአሸባሪው የህወሓት ቡድን በከፈተው ጦርነት የተነሳ በጊዜው ሳይሰጥ የዘገየውን ፈተና በአፋር ክልል ያሉ ተማሪዎች እንዲፈተኑ ቢደረግም ባለው የጸጥታ ችግር ምክንያት 40% የሚሆኑ ተማሪዎች አለመፈተናቸው ተነገረ። በአፋር ክልል 23 ወረዳዎች ላይ 257 ተማሪዎች ፈተና ያልወሰዱ በመሆኑ በሰመራ ከፍተኛ ደረጃ ትምህርት ቤት ፈተና ተዘጋጅቶ እንዲፈተኑ ከተጠበቁት 227 ተማሪዎች ውስጥ 154 ተማሪዎች ያህል ብቻ ፈተናውን እንደወሰዱ ተገልጿል። ከተፈታኞቹ መካከል 67ቱ ሴት ተማሪዎች ሲሆኑ ከ100 በላይ የሚሆኑ ተማሪዎች ደግሞ ፈተናውን እንዳልወሰዱ የክልሉ ትምህርት ቢሮ የህዝብ ግንኙነት ኃላፊ የሆኑት አቶ አህመድ ያዬ በተለይ ለብስራት ሬዲዮ ተናግረዋል። በፈተናው ላይ መቀመጥ አልቻሉም ከተባሉት ተማሪዎች መካከል አሸባሪው የህወሓት ቡድን በድጋሚ ጦርነት በከፈተባቸው ከዞን 2 8 ወረዳዎች የነበሩ 57 ተማሪዎች ሲሆኑ ባለው ችግር ምክንያት ተፈታኞቹ ፈተናውን መውሰድ እንዳልቻሉ ተገልጿል። ተፈታኞችን በተመለከተ ፈተናው በጥሩ ሁኔታና ያለምንም የጸጥታ ችግር ብሎም ፈተናውን የሚወስዱ ተማሪዎች ምንም አይነት የስነ ልቦና ችግር እንዳይፈጠርባቸው አስፈላጊው ነገር ተሟልቶ መሰጠት መቀጠሉ ተገልጿል። በአፋር ክልል በአሁን ሰዓት ባለው የጸጥታ ችግር ምክንያት ፈተናውን ያልወሰዱ 100 ተማሪዎች በመኖራቸው በቀጣይም ከትምህርት ሚኒስቴር ጋር በመሆን ፈተናውን እንዲወስዱ እንደሚመቻች ኃላፊው ለብስራት ሬዲዮ ተናግረዋል። በሽብርተኛው ቡድን ጥቃት የተነሳ በአፋር ክልል በ22 ወረዳዎች ላይ 69 ትምህርት ቤቶች ሙሉ በሙሉ እንደወደሙና 138 ትምህርት ቤቶች ደግሞ ጉዳት ደርሶባቸዋል። በተቋማቱ ላይ የደረሰው ውድመት ከ1.3 ቢሊዮን ብር በላይ እንደሚደርስ አቶ ሐመድ ያየ ጨምረው ለብስራት ሬዲዮ ተናግረዋል። በቀጣይ መረጃችን ከነገ ጀምሮ እስከ እሁድ ድረስ በአዲስ አበባ ባለ ሁለት እግር ሞተር ብስክሌት ማሽከርከር ተከለከለ። 35ኛው የአፍሪካ ህብረት የመሪዎች ጉባኤ ተጀምሮ እስከሚጠናቀቅ በአዲስ አበባ ባለ ሁለት እግር ሞተር ብስክሌት ማሽከርከር የተከለከለ መሆኑን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። 35ኛው የአፍሪካ ህብረት የመሪዎች ጉባኤ በኢትዮጵያ አስተናጋጅነት በአዲስ አበባ ከጥር 28 እስከ 29 ቀን ይካሄዳል። የጸጥታና ደህንነት የጋራ ግብረ ኃይል ከአዲስ አበባ ከተማ መንገድና ትራንስፖርት ቢሮ ጋር በጋራ በተወሰነው መሰረት አሁን ላይ ያለውን የጸጥታ ሁኔታ በተገቢው ለመምራትና ለእንግዶቹ አስፈላጊውን አቀባበል ለማድረግ እንዲሁም የትራፊክ ፍሰቱን የተስተካከለ ለማድረግ ባለ ሁለት እግር ሞተር ብስክሌትን በተመለከተ ውሳኔ አስተላልፏል። ከነገ አርብ ጥር 27 ጀምሮ ለ3 ቀናት የጸጥታ አካላት ከሚጠቀሙባቸው ውጪ ባለ ሁለት እግር ሞተር ብስክሌት በአዲስ አበባ ከተማ በሁሉም አካባቢዎች በማንኛውም ሰዓት መንቀሳቀስ ፍጹም የተከለከለ መሆኑን የጸጥታና ደህንነት የጋራ ግብረ ኃይል ተናግሯል። የሞተር ብስክሌት ባለንብረቶቹ ሆኑ አሽከርካሪዎች ይህንን መልእክት በሚተላለፉ አካላት ላይ ጥብቅ እርምጃ እንደሚወሰድ ይታወቅ ብሏል። በመጨረሻም ወደ ሱዳን እናምራ። አልቡርሃን ሱዳናውያን ለሚመርጡት አካል ስልጣን እናስረክባለን ሲሉ ተናግረዋል። የሱዳን ጦር በምርጫ አለበለዚያም በፖለቲካዊ ስምምነት ካልሆነ በስተቀር ስልጣን አሳልፎ እንደማይሰጥ የጦሩ መሪ ተናገሩ። ጄኔራል አብዱልፈታህ አልቡርሃን ሱዳናውያን ለሚመርጡት አካል ስልጣን እናስረክባለን ሲሉ ተናግረዋል። የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበሩ ይህን ያሉት ትናንት ረቡዕ በሰሜናዊ ዳርፉር አልፋሸር ከተማ ለሰራዊቱ የእግረኛ ጦር አባላትና አመራሮች ባደረጉት ንግግር ነው። በንግግሩ በየትኛውም የሀገሪቱ ጫፍ ከፍተኛ መስዋዕትነትን እየከፈለ ነው በሚል ያወደሱት ጦሩ ዜጎችንና የሀገሪቱን ድንበር ነቅቶ እንዲጠብቅና ከአካባቢው ተፈናቅለው የነበሩ እንዲመለሱ አሳስበዋል። ሰላምና መረጋጋትን ለማስፈንና የሀገሪቱን ክብር ለመጠበቅ አዲስ የጸጥታና ደህንነት መመሪያዎችን ተላልፈው መተግበር መጀመራቸውንም ነው ቡርሃን ያስታወቁት። የሉዓላዊ ሽግግር ምክር ቤቱ ምክትል ሊቀመንበር ጄኔራል መሐመድ ሐምዳን በበኩላቸው የሀገሪቱ ሰላምና ደህንነት ከምንም በላይ ቅድሚያ ሊሰጠው የሚገባ እንደሆነ ተናግረዋል። ይህንን ተላልፈው ጥሰት የሚፈጽሙትን መታገስ እንደማይገባም ነው ዳጎሎ የተናገሩት። ወታደራዊ ኃይሉ ስልጣን እንዲለቅ የሚያሳስቡ ተከታታይ የተቃውሞ ሰልፎች በሀገሪቱ የተለያዩ አካባቢዎች በመካሄድ ላይ ናቸው። የተባበሩት መንግስታት ድርጅት በሱዳን ፖለቲከኞች ዘንድ መግባባትን ለማምጣት የሚያስችል ጥረት በማድረግ ላይ መሆኑን ማስታወቁ ይታወሳል። ሆኖም የድርጅቱን ተወካዮች አካሄድ የተቹ የሱዳን ባለስልጣናት ተመድ በሱዳን ቀውስ ጉዳይ አስተባባሪ እንጂ አስታራቂ መሆን የለበትም ሲሉ ማሳሰባቸው አይዘነጋም። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።